ሰላም ሰላም ናይ ሰላም ዩቱብ ቻናል ተኸታተልቲ፣ ኣብ መላእ ዓለም ኩርናዕ ትርከቡ ከመይ እኒኹም? ለይ ዳሕና ዲኹም? ኣነ ሓፍትኩም ዳሕና እየ፣ እግዚኣብሔር ይመስገን። ሓደስቲ ዝኾንኩም ላይክ፣ ሸር፣ ሰብስክራይብ እናገበርኩም እተዩ። ቤተሰበይ ዝኾንኩም ድማ ምኽርኩም ተግሳጽኩም ኣብ ኮመንት ምጽሓፍ ኣይትረስዑ ማለት እዩ። እንደ እግዚኣብሔር ቅዱስ ፍቓዱ መጽሓፈ ኢዮብ ብሓደ ኮይንና ንመሃሪ ንገሰጺ ናንብቢ ማለት እዩ። በስመ ስላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጽሐፈ ኢዮብ ምዕራፍ 1። አውስጣድ በሚባል አገር ስሙ ኢዮብ የተባለ አንድ ሰው ነበረ። ያም ሰው ፍጹምና ቅን፣ እግዚአብሔርንም የሚፈራ፣ ከክፋትም የራቀ ነበረ። ሰባት ወንዶች ሶስት ሴቶች ልጆች ተወልደውለት ነበር። ሀብቱም 7000 በጎች፣ 3000ም ግመሎች፣ 500 ጥምድ በሬ፣ 500ም እንስት አህያዎች ነበረ። እጅግ ብዙም ባሪያዎች ነበሩት። ያም ሰው በምስራቅ ካሉ ሰዎች ሁሉ ይልቅ ታላቅ ነበረ። ወንዶች ልጆቹም ሄደው በየተራ በእያንዳንዳቸው ቤት ግብዣ ያደርጉ ነበር። ሦስቱ እህቶቻቸው ከእነርሱ ጋር ይበሉና ይጠጡ ዘንድ እነርሱ ላከው ይጠራቸው ነበር። የግብዣውም ቀኖች ባለፈ ጊዜ ኢዮብ ምን አለበት ልጆቼ በድለው እግዚአብሔርንም በልባቸው ሰድበው ይሆናል ብሎ ይላክና ይቀድሳቸው ነበር። ኢዮብም ማለዳ ተነሳ፣ እንደ ቁጥራቸውም ሁሉ የሚቃጠል መሥዋዕት አቀረበ። እንዲሁ ኢዮብ ሁል ጊዜ ያደርግ ነበር። ከዕለታት አንድ ቀን እንዲህ ሆነ፣ የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ። ሰይጣንም ደግሞ በመካከላቸው መጣ። እግዚአብሔር ሰይጣንን ከወዴት መጣህ አለው። ሰይጣንም ምድርንም ሁሉ ዞርኋት፣ በእርሷም ተመላለስሁ ብሎ ለእግዚአብሔር መለሰ። እግዚአብሔር ሰይጣንን በእውኑ ባሪያዬ ኢዮብን ተመልከትኸውን? በምድር ላይ እንደ እርሱ ፍጹምና ቅን፣ እግዚአብሔርንም የሚፈራ፣ ከክፋትም የራቀ ሰው የለም አለው። ሰይጣንም ለእግዚአብሔር እንዲህ ብሎ መለሰለት፣ በእውኑ ኢዮብ እግዚአብሔር የሚፈራ በከንቱ ነውን? እርሱና ቤቱን በዙሪያው ያሉትን ሁሉ አልጠራህለትምን? የእጁን ሥራ ባርከህለታል፣ ከብቱም በምድር ላይ በዝተዋል። ነገር ግን እጅህን ዘርግተህ ያለውን ሁሉ ዳብስ፣ በእውነት በፊትህ ይሰድብሃል። እግዚአብሔርንም ሰይጣንን እነሆ ለእርሱ ያለው ሁሉ በእጅህ ነው፣ ነገር ግን በእርሱ ላይ እጅህን አትዘርጋ አለው። ሰይጣንም ከእግዚአብሔር ፊት ወጣ። አንድ ቀንም እንዲህም ሆነ፣ የኢዮብ ወንዶችና ሴቶች ልጆች በታላቅ ወንድማቸው ቤት ይበሉና የወይን ጠጅ ይጠጡ ነበር። መልእክተኛም ወደ ኢዮብ መጥቶ በሬዎች እርሻ ያርሱ፣ በአጠገባቸው አህያዎች ይሰማሩ ነበር። የሳባም ሰዎች አደጋ ጣሉ፣ ወሰዷቸውም። ብላቴናዎችንም በሰይፍ ስለት ገደሉ። እኔም እናገርህ ዘንድ ብቻዬን አመለጥሁ አለው። እርሱና ገና ሲናገር ሌላ መጥቶ የእግዚአብሔር እሳት ከሰማይ ወደቀች፣ በጎቹንም አቃጠለች፣ ጠባቂዎቹንም በላች። እኔም እነግርህ ዘንድ ብቻዬን አመለጥሁ አለው። እርሱና ገና ሲናገር ሌላ መጥቶ ከለዳውያን በሦስት ረድፍ ተከፍለው በግመሎች ላይ አደጋ ጣሉ፣ ወሰዷቸውም፣ ብላቴናዎችንም በሰይፍ ስለት ገደሉ። እኔም እነግርህ ዘንድ ብቻዬን አመለጥሁ አለው። እርሱና ገና ሲናገር ሌላ መጥቶ ወንዶችና ሴቶች ልጆች በታላቅ ወንድማቸው ቤት ይበሉና የወይን ጠጅ ይጠጡ ነበር። እንዲሁም በዋሉ ነፋስ ከምድረ በዳ መጥቶ የቤቱን አራቱን ማዕዘን መታው፣ በብላቴናዎች ላይ ወደቀ፣ ሞቱም። እኔም እነግርህ ዘንድ ብቻዬን አመለጥሁ አለው። ኢዮብም ተነሳ፣ መጎናጸፊያውንም ቀደደ፣ ራሱንም ተላጨ፣ በምድር ላይ ተደፍቶ ሰገደ፣ እንዲህም አለ፦ ራቁቴን ከእናቴ ማኅፀን ወጥቻለሁ፣ ራቁቴንም ወደዚያ እመለሳለሁ። እግዚአብሔር ሰጠ፣ እግዚአብሔርም ነሣ፣ የእግዚአብሔር ስም የተባረከ ይሁን። በዚህ ሁሉ ኢዮብ አልበደለም፣ ለእግዚአብሔር ስንፍናን አልሰጠም። አሜን። ስለ ቅዱስ ቃሉ የቃል ባለቤት ልዑል እግዚአብሔር የተከበረ የተመሰገነ ይሁን። መጽሐፈ ኢዮብ ምዕራፍ 2። ከዕለታት አንድ ቀን እንዲህም ሆነ፣ የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ። ሰይጣን ደግሞ በእግዚአብሔር ፊት ለመቆም በመካከላቸው መጣ። እግዚአብሔር ሰይጣንን ከወዴት መጣህ አለው። ሰይጣንም በምድር ላይ ዞርሁ በእርሷም ተመላለስኩ ብሎ ለእግዚአብሔር መለሰ። እግዚአብሔር ሰይጣንን በእውኑ ባሪያዬ ኢዮብን ተመለከትኸውን? በምድር ላይ እንደ እርሱ ፍጹምና ቅን፣ እግዚአብሔርን የሚፈራ ከክፋትም የራቀ ሰው የለም። በከንቱም አጠፋው ዘንድ አንተ በእርሱ ላይ ምንም ብትንቀሳቀስኝ እስከ አሁን ፍጹምነቱን ይዞአል። ሰይጣንም መልሶ እግዚአብሔር ቅርበት ስለ ቀረበት ነው ሰው ያለውን ሁሉ ስለ ሕይወቱ ይሰጣል። ነገር ግን አሁን እጅህን ዘርግተህ አጥንቱንና ሥጋውንም ዳብስ፣ በእውነት በፊትህ ይሰድብሃል አለው። እግዚአብሔርንም ሰይጣንም ሕይወቱን ተወው እንጂ እነሆ በእርሱ በእጅህ ነው አለው። ሰይጣንም ከእግዚአብሔር ፊት ወጣ። ኢዮብንም ከእግሩ ጫማ ጀምሮ እስከ አናቱ ድረስ በክፉ ቁስል መታው። ሥጋውንም ይፍቅበት ዘንድ ገል ወሰደ፣ በአመድም ላይ ተቀመጠ። ሚስቱንም እስከ አሁን ፍጹምነትህን ይዘሃል፣ እግዚአብሔርን ስደብና ሙት አለችው። ዳግመኛ እግዚአብሔር ጥቂት ወራት ደጅ እጠናዋለሁ፣ ዳግመኛም መከራውን እታገሳለሁ፣ የቀድሞው ኑሮዬንም ተስፋ አደርጋለሁ ትላለህ አለችው። እንደዚህሳ እንዳትል፣ ከዚህ ዓለም እነሆ ስም እጠራለሁ ጠፋ፣ ሴቶች ልጆችና ወንዶች ልጆች ሞቱ። እኔስ 9 ወር ሳረግዝ ሳምጥ ስወልድ ሳይረቡኝ ሳይጠቅሙኝ በከንቱ ደከምሁ አለች። አንተም በግመል ተውጠህ በትል ተከበህ ትኖራለህ፣ ሌሊቱንም ሁሉ ስትዘብር ታድራለህ። እኔ ግን እየዞርሁ እቀላወጣለሁ፣ ከአንዱ አገር ወደ አንዱ አገር፣ ከአንዱ ቤት ወደ አንዱ ቤት እሄዳለሁ። ከድካሜ በእኔ ላይ ካለ ከችግሬም አርፍ ዘንድ ከጠዋት ጀምሮ ፀሐይ እስክትገባ ድረስ እጠብቃለሁ። አሁንም ግን እግዚአብሔር የማይገባ ቃል ተናገርኸው፣ ሙት አለች። እርሱ ግን አንቺ ከሰነፎች ሴቶች እንደ አንዲቱ ተናገርሽ፣ ከእግዚአብሔር እጅ መልካሙን ተቀበልን፣ ክፉ ነገርንስ አንቀበልምን? አላት። በዚህ ሁሉ ኢዮብ በከንፈሩ አልበደለም። ሦስቱም የኢዮብ ወንዶች ይህን የደረሰበትን ክፉ ነገር ሁሉ ሰምተው ከየአገራቸው መጡ። እነርሱም ታማ፣ ናዕማ፣ ኤልፋዝ፣ ሹሐዊ ባልዶዶስ፣ ናዕማታዊ ሶፎር ነበሩ። እነርሱም ሊያዝኑለትና ሊያጽናኑት በአንድነት ወደ እርሱ ለመምጣት ተስማሙ። ከሩቅ ሆነው ዓይናቸውን ባነሡ ጊዜ አላወቁትም፣ ድምፃቸውንም አሰምተው አለቀሱ። እያንዳንዳቸው መጎናጸፊያቸውን ቀደዱ፣ ወደ ላይም ወደ ራሳቸው ላይ ትቢያ ነሰነሱ። 7 ቀንና 7 ሌሊትም ከእርሱ ጋር በምድር ላይ ተቀመጡ። ሕማሙም እጅግ እንደበዛ አይተዋልና።